ቢላል ከኢትዮጵያ እስከ ማሊ። ዲኤምሲ ሪል ስቴት ዝግጅታችንን ስለደገፈልን ከልብ እናመሰግናለን። ስቱዲዮ ባለ 1፣ ባለ 2፣ ባለ 3 እና ባለ 4 በተመቾት አማራጭ 10% ቅድሚያ ክፍያ ብቻ በመፈጸም የቤት ባለቤት ይሆናሉ። ዲኤምሲ ሪል ስቴት ቤት ውስጥ እየኖሩ የሚከፍሉበትን የባንክ ብድርም አመቻችቷል። የንግድ ሱቆችም ከ28 ካሬ ሜትር ጀምሮ እስከ 900 ካሬ ሜትር ድረስ በተለያየ አማራጭ ዲኤምሲ ጋር ይገኛል። ለበለጠ መረጃና የግንባታውን ቦታ ለመጎብኘት በ0938 48 44 45 አለዚያም በ0938 41 44 45 ይደውሉ። ስለ ድምፁ ተስረቅራቂነት ሊገልጹ የሚችሉ ቃላት ማግኘት እንደሚከብድ ይነገራል። ስራውን ለማወደስ ቅላጼው ያማረ፣ ቃናው የጣፈጠ፣ አንደበተ ማር፣ ድምፀ መረዋ፣ ድምፀ ነጎድጓድ እያሉ የአድናቆት ቃላት ቢደረድሩ የፈጣሪን በረከት ማሳነስ ነው የሚሆነው። ቢላል ባጭሩ ፈጣሪ አብዝቶ ያሳመረውን ጉሮሮ የታደለ ሰው ነበር። የመዲና ሰዎች ድምፁን በመስማት ብቻ አንብተዋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቀድመው ለአዛን አገልግሎት የመረጡት ብቻ ሳይሆን በድምፁ ቅላጼ ያወደሱት ሰውም ነው። የእሳቸው ተከታዮችና መጀመሪያዎቹ ሙስሊሞች የእሱን አዛን ለመስማት የነበራቸው ጉጉት ተከትቧል። የእሱ የአዛን ድምፅ ለጸሎት የሚጠራ ብቻ ሳይሆን መንፈስን እንደሚያድስ ተመስክሮለታል። ቢላል በአዛኑ ወይም በመጀመሪያ ሙአዚንነቱ ብቻ ሳይሆን በእስልምና ሃይማኖት ታሪክ ያከናወነው ታላላቅ ሥራ በብዙ ሊቃውንት ተመስክሮለታል። በቅዱሳን መጻሕፍት በብዙ ተከትቦለታል። ቢላል ኢብን ራባህ ከድምፁም ማማር በላይ ፈጣሪ ያደለው ሰው መሆኑን ብዙ የእምነቱ አባቶች በሰፊው ሲያስተምሩ ኖረዋል። ቢላል አልሐበሺ እየተባለ የሚጠራው ከኢትዮጵያ የዘር ግንድ የተገኘው ይህ ሰው ባያሌው የሚነገር አስደናቂ ታሪክ አለው። አንዳንዶች እናቱ ብቻ ኢትዮጵያዊ የዘር ግንድ እንዳላት፣ አባቱ ግን የአረብ ተወላጅ መሆኑን ይከራከራሉ። ይሁን እንጂ ከነስሙ የሐበሻው ቢላል እያሉ ሁሉም ይጠሩታል። ቢላል ለእስልምና ሃይማኖት ሕይወቱን እንደሰጠ ሁሉንም ያግባባል። እስልምናን ከተቀበሉ የመጀመሪያዎቹ ሰሃባዎች አንዱ ነው። ጥቁር የቆዳ ቀለም ካላቸው ሙስሊሞች ደግሞ ቀዳሚው ተደርጎ ይወሳል። ለ25 ዓመታት ነቢዩ መሐመድን ከተከተሉና ካገለገሉ ሰዎች አንዱ መሆኑም ትልቅ ቦታ ያሰጠዋል። ኢትዮጵያውያን የቢላልን ታሪክ ይኮሩበታል። ቢላልን ልክ እንደ ንጉሥ ነጃሺ፣ ኡሚ አይመንና ሌሎች ቀደምት ኢትዮጵያውያን ለእስልምና መሰረት እንደጣለ ይናገሩለታል። ይሁን እንጂ ቢላል የመላ አፍሪካ ኩራት የሚያደርገው ብዙ ታሪክ በየዘመናቱ እየተመረመረ ይፋ ሲወጣ ቆይቷል። የዘር ግንዱ ከኢትዮጵያ የሚመዘዘው ቢላል በአፍሪካ ታሪክ እጅግ ታላቅ ስልጣኔ ከፈነጠቀባቸው አንዱ ለሆነው የማሊ ስርወ መንግስት መሰረት ነው ይባላል። ጸሐፊው አብይ ሰዒድ ቢላል ወደ ምዕራባዊ አፍሪካ እንዴት እንደሄደና በምን ተአምር ለታላቁ የማሊ ስልጣኔ ምንጭ እንደሆነ መርምሯል። ውድ ቤተሰቦቻችን፣ ይህ ተረካችን በዓለማዊ መንገድ የታሪክ ሁነቶችን ዋቢ አድርጎ የቀረበ እንጂ መንፈሳዊ ጉዳዮችን የተንተራሰ አይደለም። መንፈሳዊና መለኮታዊውን ጉዳይ ለሃይማኖቱ ሊቃውንት በመተው ሳናውቅ ያሳሳትነው ካለ አፈይቱ ሊላህ እንድትሉን በመጠየቅ ወደ አስደናቂው የቢላል ታሪክ ይዘናችሁ እንግባ። ከባሪያ ተወለደ፣ ባሪያ ሆኖ እንዲኖር ተፈረደበት፣ ባሪያ ሆኖ እንዲያልፍም ተደገሰለት። ከባርነት፣ ከችግር፣ ከጉስቁልና፣ ከአገልጋይነት የራቀ ሕይወት ተወሰነበት። አላህ ግን እንደ ሰዎች አይደለምና ቢላልን በታላቁ እስልምና የክብር ስም እንዲጎናጸፍ አድርጎ ሕይወቱን ቀየረው። ከባርነት አውጥቶ የመጀመሪያው ሙአዚን አደረገው። ቢላል ከመጀመሪያዎቹ ሶሃባዎች አንዱ ነው። ከሁሉ በላይ ግን አዛን በተባለ ቁጥር ቢላል በመላ ዓለም ሲታወስ ይኖራል። ሁሉም ታላላቅ ሃይማኖት ምዕመኑን ለጸሎት የሚያሰባስብበት የጥሪ መንገድ አለው። በእስልምና ደግሞ አዛን ይደረጋል። አዛን በተባለ ቁጥርም የመጀመሪያው ሙአዚን ቢላል ይታወሳል።
أشهد أن لا إله إلا الله.
ቢላል እንደ አውሮፓውያን አቆጣጠር በ580 በመካ ከተማ መወለዱ ይነገራል። ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የ10 ዓመት ታናሽ ነው። ቢላል ኢብን ራባህ አልሐበሺ በእስልምና ታሪክ ቀድመው የነቢዩን መንገድ ከተቀበሉ ጥቁር አፍሪካውያን አንዱ ነው። በ35 ዓመት ዕድሜው ነው የሰለመው። ይህም ዘመን ነቢዩ መሐመድ እስልምናን ማስፋፋትና ተከታዮችን ማፍራት ከጀመሩ ከ5 ዓመታት በኋላ መሆኑ ነው። ጊዜው የጣዖት አምልኮ የገነነበት በመሆኑ አዲሱን የእስልምና እምነት መከተል ለብዙዎች ከባድ ነበር። እንደ ቢላል ላለው በባርነት ለሚኖር ሰው ደግሞ ፈተናው የበለጠ ይጠነክራል። እስልምናን ልከተል ያለ ይታረዛል፣ ይሳደዳል፣ ይታሰራል፣ ከማህበረሰቡ ይገለላል። እስከ መገደል የደረሰ ብዙ አይነት መከራን ለመቀበል ይገደዳል። ሙስሊሞች በጊዜው ተጠልተዋል፣ ተሰድበዋል፣ ተወግዘዋል። የመጀመሪያዎቹ ሙስሊሞች ብዙ ችግር ነው የወረደባቸው። የቢላል አሳዳሪ ኡማያ ኢብን ካላፍ አገልጋዩ እስልምናን መቀበሉን ሲሰማ በከባዱ እንዲቀጣና እንዲጋዝ ፈረደበት። እጅና እግሩን አስረው ልብሱን አውልቀውና እርቃኑን አስቀርተው ወደ ንዳዳማ በረሃ ወስደው ጣሉት። ጭነቱ በጣም የከበደ ድንጋይ ደረቱና ወገቡን ያደረጉበት። ቢላል እስልምናን በመቀበሉ ያየው መከራና ስቃይ ብዙዎች የሚችሉት አይደለም። እሱ ግን ሁሉንም አልፎ በእስልምናው ታላቅ ሙአዚን እስከ መሆን ደረሰ። አባቱ ራባህ በሳዑዲ አረቢያ መካ ከተማ በኑ ኡማ ከተባለ የአረብ ጎሳ የተወለደ ባሪያ ስለመሆኑ የሚሞግቱ አሉ። የቢላል እናት ሐማማ ደግሞ ከኢትዮጵያ ነገስታት ቤተሰብ እንደተወለደች ይነገራል። ከሀበሻ መሳፍንት የተገኘችው ልዕልት ሐማማ መካን ለመደምሰስ ከዘመተ የንጉሥ ሰራዊት ጋር ተማርካ ለባርነት እንደተዳረገች ይወሳል። ይህ የሕይወት ዕጣ ፈንታ ነው ከራባህ ጋር ያቆራኛት። ቢላል ከነዚህ በባርነት እንዲኖሩ ከተፈረደባቸው ሰዎች ተወለደ። ራባህና ሐማማ ከቢላል በተጨማሪ ካሊድ የተባለ ወንድምና ጉፍራን የምትባል እህት እንደወለዱለት ተመዝግቧል። ቢላል መሳፍንትን በማገልገል በባርነት ቢያድግም እንደ አባቱ በአካባቢው የተወደደና የተመሰገነ ሰው ነው። በአሳዳሪው ኡመያም የተወደደ አገልጋይ ነበር። የአካሉ ጥንካሬና የሥራው ታታሪነት ነው ያስወደደው። ይሁን እንጂ ከዕለታት አንድ ቀን አላህ ተገለጠለት። ቢላል እንደ ሌሎቹ የነቢዩንና የተከታዮቻቸውን ትምህርት ብቻ ሰምቶ አይደለም ወደ እስልምና የመጣው። ይልቁንም እስልምናን በሚጠሉ ሰዎች ንግግር ሃይማኖቱን ተዋወቀ። የሰማው ነገር እውነትን አሳየው። ከአንድ ፈጣሪ ውጭ ማምለክ እንደሌለበትም ተረዳ። እስልምና የኔ መንገድ ነው ሲል መረጠ። የሚመጣውንም ሁሉ ለመቀበል ቆረጠ። የቢላል አሳዳሪ ኡመያ አገልጋዩ እስልምናን ተቀበለ ሲሉት እሳት ጎርሶና እሳት ለብሶ መጣ። Bilal of Africa and Other African Companions of the Holy Prophet በሚል ርዕስ የቢላልን ሕይወት በሚተርክ መጽሐፍ ላይ እንደሰፈረው ሙአዚኑ ላመነበት መንገድ በጽናት መቆሙን በአሳማኝ መንገድ ሞግቷል። ኡማያ ምን ቆርጦ ነው ሃይማኖትህን የቀየርከው ሲል አፈጠጠበት። ጌታዬ፣ የኔ እምነት መቀየር ካንተ ጋር የሚገናኝ አይደለም ሲል ቢላል መለሰለት። ነቢዩ መሐመድን መከተሌ ኃጢአት አይደለም፣ በስራዬ ላይም ተጽዕኖ የለውም በማለት ተከራክሯል። ኡመያ የሰማውን የቢላል ንግግር ማመን አቃተው። በንዴት ጦፎና አይኑን አጉረጥርጦ አንተ ያልታደልክ ሰው ባሪያዬ እንደሆንክ ትረሳለህን? አመለካከትህ፣ ነፍስህ፣ አካልህና ያንተ የሆነው ነገር በሙሉ የኔ ነው። ልብህ የፈቀደውን እምነት የመከተል አንዳችም ስልጣን የለውም። አእምሮህ በመራህ መንገድ መሄድ አትችልም ሲል ልክ እንደ ጭቃ ጠፍጥፎ የፈጠረውና የሚያዘውም እሱ ብቻ መሆኑን ለቢላል ሊነግረው ሞከረ። ቢላልም ይህን ጊዜ እውነት ነው፣ ባሪያህ ነኝ፣ ይህንን አልክድም። በድቅድቅ ጨለማ በረሃ አቋርጥ ብትለኝ ታዘዛለሁ። በጠራራ ፀሐይ ድንጋይ ተሸክመ ዙር ብትለኝ ሳላቅማማ ፈጽማለሁ። ይሁን እንጂ ሕሊናዬ፣ አመለካከቴም ሆነ እምነቴ ያንተ አይደሉም። ከጌታዬ የተለየም ቢሆን እንኳ እምነቴ የሚያዘኝን መወጣት ይኖርብኛል። እምነት ለምርጫችን የሚተው ጉዳይ ነው ሲል እስከ ዶቃ ማሰሪያው ነገረው። ኡመያ ንዴቱ ባሰበት። የተደፈረ ስለመሰለው ቁጣው ተንበለበለ። በደም ፍላት ተውጦም አንተ ባሪያዬ ነህ፣ ሁለመናዬም ነህ። የራሴ የምትለው አንዳችም ነገር ሊኖር አይችልም። እምነትና ሕሊናህ ብቻ ሳይሆን የተናገርክባት ምላስም የኔ ናት። ለዚህ ድፍረትህ እምነት ያልከው ነገር ከጭንቅላትህ ጨርሶ እስኪወጣ ድረስ ዋጋህን እሰጥሃለሁ በማለት ወደ ኃይል እርምጃ ገባ። ቢላል እምነቱን በመቀየሩ ታላቅ ግዞትና ጭካኔ ወረደበት። የያቂን ተቋም መስራችና መምህሩ ዶክተር ዑመር ሱለይማን በእስልምና ሃይማኖት ቀዳሚ ሙአዚን ስለሆነው ስለ ቢላል ሲያስተምሩ ሕይወቱ በአስገራሚ ግጥምጥሞሽ የተሞላ መሆኑን ይናገራሉ። የቢላል እናት መካን ለመደምሰስ ከተጓዘ ሰራዊት ጋር ተማረከች። ልጇ ቢላል አድጎ ግን የመጀመሪያውን አዛን በመካ ካዕባ አሰማ። ቢላል ሙስሊም በመሆኑ ጌታው ኡመያ ብዙ ስቃይ ያደረሰበት። በመጨረሻ ግን በበድር ጦርነት ላይ ያሰቃየውን ሰው ገደለው። ይህንና ሌላውንም የሕይወት ግጥምጥሞሹን የሚዘረዝሩት ዶክተር ዑመር ቢላል በብዙ ውጣ ውረድ ተፈትኖ የጸናና ዓለምን የቀየረ የእምነት ታሪክ እንዳለው ይገልጻሉ። የቢላል ታሪክ የእምነትን ጽናት ለማስተማር ይጠቀሳል። የቢላል ሕይወት ፍትሕና እኩልነትን ለማስተማር ይነሳል። የቢላል ታሪክ ዘረኝነትን እስልምና በምን ደረጃ እንደሚጠየፈው ለማስተማር ይገለጣል። የቢላል ታሪክ አንድ ሙስሊም ነኝ የሚል ሰው ለአላህ መልእክተኛ ነቢዩ መሐመድ ሊኖረው የሚገባውን ፍቅርና አክብሮት ለማሳየትም ይተረካል። የቢላል ታሪክ እስልምናን በመከተል የሚመጣውን ፈተና በጽናት ማለፍ እንደሚቻልም አብነት ነው። የቢላል ታሪክ በአጠቃላይ በአንድ አምላክ የመጽናት ማሳያ ነው። ታሪኩ ለብዙ ሙስሊሞች ሕይወት በተምሳሌትነት ሲጠቀስ ይኖራል። የሰው ልጅ በፈተና በተሞላቸው ዓለም ላይ በእምነት፣ በተስፋና በጽድቅ መኖርን እንዲያስብ የሚያሳይ መንገድ ነው። ለሁሉም ሰው ምሳሌ ሊሆን እንደሚችልም አያሌ ሊቃውንት ይገልጻሉ። ዓለይሂ ሰላቱ ወሰላም ነቢዩ መሐመድ ስለ ቢላል ስቃይ ሲሰሙ እጅግ አዘኑ። ተከታያቸው አቡበከርን በፍጥነት ወደ ቢላል ላኳቸው። ባለጸጋው ነጋዴ አቡበከር የቢላልን ስቃይ በአካል ሲያዩ አንድ ነገር ለማድረግ ይወስናሉ። ቢላልን እንዲሸጥላቸው አሳዳሪውን ጠየቁት። የፈለገውን ያክል ከፍለው ቢላልን ከባርነት ነፃ አወጡት። ከዚያ በኋላም ቢላል የነቢዩ መሐመድ ታማኝ አገልጋይና ተከታይ ሆነ። ከመካ ወደ መዲና በተደረገው ስደት ወይም ሂጅራ ቢላል አብሮ ነበር። በመዲና ከተማ የሙስሊሞች ቁጥር በበረከተ ጊዜም የተለያየ ሥራ ሲያከናውን ቆይቷል። አቃቤ ንዋይ ወይም ቤት አልማል ተብሎ ለተቸገሩና ለምስኪኖች እርዳታ አከፋፍሏል። በስተኋላ ነው ኡማውን ለጸሎት የሚጠራ ሙአዚን የሆነው።
أشهد أن لا إله إلا الله።
በተለያየ አውደ ውጊያም ከነቢዩ መሐመድ ጎን ተሰልፏል። የነቢዩን ሰይፍ የሚይዘው እሱ ነበር ይባላል። የቀድሞ አሳዳሪውን የገደለው በበድር ጦርነት መሆኑ በታሪክ ተመዝግቧል። በኡሁድና በካንዳቅ ጦርነትም ተሳትፏል። በዚህ ተከታታይ ጦርነት ሙስሊሞች ድል በመቀዳጀታቸው ሃይማኖቱ በአረቢያ እንዲስፋፋ ሆኗል። ትምህርቱ ከመነሻው ተቀጭቶ እንዳይቀር አስችሏል። ቢላል መልከ ቀና እንደነበር ይነገራል። ሰውነቱም ጠንካራ፣ በስራውም ታታሪ ነው። በዚህ የተነሳም ነው ከመካ መሳፍንት አንዱ ለሆነው ኡመያ ኢብን ከላፍ በአገልጋይነት ያደረው። አሳዳሪው ኡመያ ኢብን ከላፍ ለዘመኑ ጥቂት ሙስሊሞች ዋና ጠላት፣ ለነቢዩ መሐመድ ከባድ ባላንጣ ነበር። እስልምናን ለማጥፋት ታጥቆ የተነሳ ሰው ቤት ነው ቢላል ያገለገለው። ከዕለታት አንድ ቀን ኡመያ ግብረአበሮቹን ሰብስቦ ሙስሊሞችን የሚያሳድድበትን ዘዴ ይዶልታል። ነቢዩ መሐመድ አምላክ አንድ ነው እያሉ ማስተማራቸው እውነት ቢሆንም ለሱም ሆነ ለወዳጆቹ ከፍተኛ አደጋ እንደሚያስከትል ሲያወራ ቢላል ሰማ። ነቢዩ የዓለሙ ገዢ አንድ አምላክ ነው እያሉ ጣዖታቱን ሁሉ ዋጋ ሊያሳጡ እንደሆነ እነ ኡመያ ያወራሉ። ነቢዩ እውነቱን እየተናገሩ የሰውን ልብ ሊያሸፍቱና ገቢያቸውን ሊያደርቁባቸው መሆኑን አንስተው ነው ሴረኞቹ የሚነጋገሩት። በዚህ ጊዜ የቢላል ልብ ለአላህ ተረታ። ያለው አንድ አምላክ ነው የሚለው ኃይለ ቃል ወደ ውስጡ ገባ። ከዛ ወዲህም አሃድ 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 እያለ በአንደበቱ ደጋግሞ ጠራና እስልምናን ተቀበለ። አሃድ ማለት አንድ ነው።
ዑመር ኢብን አልኸጣብ አንድ አንድ እያለ የተናገርከው ለምንድን ነው በማለት ከረጅም ጊዜ በኋላ ጠይቀውታል። እሱም የማውቀው አንድ አላህ እንዳለ ብቻ ስለሆነ ነው ሲል መልሶላቸዋል። ቢላል በአንድ አምላክ ነው የማምነው በማለቱና እስልምናን በመከተሉ ከባድ መከራ ተቀብሏል። አንተ ጥቁር ዘረቢስ እየተባለ ተሰድቧል። ፀሐይ ላይ አስቀምጠው በንዳድ አቃጥለውታል። አስረው በረሃብ ቀጥተውታል። ዱላ ሳያንሰው የጣዖታት ቅርጻ ቅርጽ እያሳዩ እንዲሰግድ ለማስገደድ ተሞክሯል። አንገቱ ተጨምድዶና መሬት ለመሬት ተረጋግጦ ጣዖታትን እንዲስም ሲታዘዝም ሁሉ አንድ አምላክ ነው ያለው እያለ ይጮኻል። ፈጣሪን ካድ አሉት። እርሱ ግን እስከ ሞትም ቢሄድ እምነቱን ለመቀየር አልወደደም። እጅና አንገቱ ላይ እንጨት አስገብተው አቆራኝተው አስረውታል። ሌሎች ባሪያዎችና ወንጀለኞች ጭምር በግዳጅ ግፍ እንዲፈጽሙበት ተደርጓል። ደፍጥጠው ሊገድሉትም አጋድመው ትልቅ ድንጋይ ጭነውበታል። በነቢዩ የተላኩት አቡበከር ሲደርሱ በቢላል ላይ የተፈጸመውን ሁሉ ሰሙና እጅግ አዘኑ። ይህን ሰው ሽጡልኝና ልውሰደው ብለው ሲማጸኑ 10 ዲናር እንዲከፍሉ ነው የተጠየቁት። ገንዘቡ ብዙ ቢሆንም ሳያቅማሙ የተባሉትን ወዲያው ሰጡ። የቢላል አሳዳሪ ኡመያ ኢብን ካላፍ ተንቀጥቅጦ እየሳቀ ትንሽ ቢከራከሩኝ እኮ ይህን የማይረባ ባሪያ በ1 ዲናርም እሸጥሎት ነበር አለ። ታላቁ አቡበከር ግን አስገራሚ መልስ ሰጡት። በአላህ ስም እምላለሁ ይህን ሰው ለመግዛት 100 ዲናርም ብትጠይቀኝ ኖሮ ከፍዬ ነፃ አወጣው ነበር በማለት ቁርጠኝነታቸውን አረጋገጡ። አብዱላ ቢን ዚያድ ነው። ቁጥሩ እየጨመረ የመጣው ሕዝበ ሙስሊም በአዛን ለጸሎት እንዲጠራ የሚያዝል በመመልከቱን ለነቢዩ ተናገረው። ዑመርም ስለ አዛን ተመሳሳይ ህልም ማየታቸውን መስክረዋል። ነቢዩ አላህ በተለያየ መንገድ መልእክት መላኩን በማመላከት አዛን በማድረግ ሙስሊሞችን ለጸሎት መጥራት እንዲጀመር አዘዙ። ለዚህ ትልቅ ሃይማኖታዊ ተልእኮ ደግሞ ነቢዩ ቢላልን አጩት። ቢላል በመዲና በታላቁ የነቢዩ መስጊድ ቀዳማዊውን አዛን አደረገ። በመካ ካዕባ ላይ ወጥቶ አዛን በማሰማትም የመጀመሪያው ሰው ነው። በኢየሩሳሌምም አዛን በማድረግ የቀደመው የለም። ቢላል ለሙአዚንነት የታጨው ባያሌ ምክንያት ነው። አንድም በድምፁ ማማር ተወዳዳሪ ስላልነበረው ነው። ከዚህ በላይ ግን በአሳዳሪው ከፍተኛ ስቃይ የተቀበለ እንኳ የአላህን አንድነት የመሰከረበት የእምነቱ ጽናት ለዚህ እንዳሳጨው በብዙ ሊቃውንት ይገለጻል። በአንድ ወቅት ነቢዩ ቢላልን ምን አይነት ጽድቅ ብትሰራ ነው የእግርህን ዱካ በገነት ከፊቴ ሲሄድ የሰማሁት ብለው እንዳወደሱት ይነገራል። ቢላል አሻብ አልሱፋ የሚል መጠሪያ ካገኙ የነቢዩ እጅግ ታማኝና የቅርብ አገልጋዮች አንዱ ነው። ከነቢዩ የመዲና መስጂድ ደጃፍ በሚሰራ በረንዳ ከሚቀመጡ፣ በቅጥሩ እየኖሩ ቁርአን ከሚቀሩና ነቢዩን ከሚያገለግሉ የቅርብ ሰዎች መካከል ቢላል አንዱ መሆኑ ይወሳል። አሻብ አልሱፋ በመባሉ የተነሳ አንዳንዶች መስጊድ በረንዳ ላይ የሚያደር ያጣ የነጣ ድሃ ወይም መጠጊያ የሌለው ምስኪን ነበር ይላሉ። ነገር ግን ነቢዩ በበረንዳ ለሚኖሩ ሰዎች የሚሰጡትን ከፍ ያለ ቦታ መመርመር ይገባል። ነቢዩ አብረዋቸው ይጠጡ፣ ይመገቡ፣ እያወጉም ያሳልፉ ነበር። ሶሃባ የሚባሉት የነቢዩ ተከታዮችም ልክ እንደርሳቸው እነዚህን ሰዎች እንዲንከባከቡ በጥብቅ አዘዋል። ነቢዩ በአንድ ወቅት ድሆችና ለምንም የማይሆኑ በሽተኞች የሚል ስም የሚሰጧቸውን ሰዎች መገሰጻቸው ይነገራል። በሰማይ ቤት ያላቸውን ቦታ ብታውቁ ከነዚህ ድሆች የበለጠ በተቸገርን ትሉ ነበር ሲሉ አክብረዋቸዋል። ሶሃባዎቹ ባላቸው ክብርና ሞገስ ልክ ነቢዩ አሻብ አልሱፋዎችን አቅርበዋቸዋል። ከአሻብ አልሱፋዎቹ መካከል ሁለቱ የዑመር ኢብን አልኸጣብ ወንድሞች ናቸው። በእስልምና ታሪክ ታላላቅ ገድል የሰሩ አሻብ አልሱፋዎችም አሉ። ቢላል ከነዚህ አንዱ ቢሆንም ከነቢዩ ጋር እስከ መዝመትና ቀዳሚው ሙአዚን እስከ መሆን የደረሰ ነው። ቢላል ነቢዩ በቅርበት ሲያስተምሩ ከሚያደምጠውም ትምህርት መካከል ጽፎ ማስቀረቱ ይነገራል። ንጉሥ አልነጃሺ ለነቢዩ 3 ጦር በስጦታ በላኩላቸው ጊዜ አንዱን ለቢላል አስረክበውታል ይባላል። ቢላልም ይህን ጦር በጸሎት ወቅት አቅጣጫ ለማመላከት ተጠቅሞበታል። ቢላል ለነቢዩ የቅርብ ሰው ነበር። እንግዳ የሚያስተናብር፣ ለሰላት የሚቀሰቅሳቸው፣ በየሄዱበት የሚከተላቸው፣ ድንኳን የሚጥል፣ እልፍኝ የሚያዘጋጅ፣ ገንዘብ ያዥና ፍጹም ታማኝ ተከታያቸው በመሆኑ በሳቸው ዘንድ ትልቅ ከበሬታ ተጎናጽፏል። ነቢዩ ከሞቱ በኋላ ግን ከሊፋ አቡበከርን አስፈቅዶ ወደ ሶሪያ ተሰደደ። በነቢዩ ሞት እጅግ በማዘኑ አዛን ማሰማት አቁሞ ነበር ይባላል። ከረሱል እረፍት ወዲህ ከሊፋ ዑመር ኢብን አልኸጣብ ወደ ኢየሩሳሌም ሲደርሱና የነቢዩን መቃብር መዲና ተመልሶ በጎበኘ ጊዜ ብቻ ነው አዛን ያለው። ከሊፋ ዑመር በኢየሩሳሌም ቤት አልመቅደሲ ላይ አዛን ማድረግ ያለበት ቢላል ነው በማለታቸው ነበር የታዘዘው። ያኔም ድምፁ በነቢዩ ዘመን የነበረውን ሁኔታ ስላስታወሳቸው ከሊፋው አብዝተው እንዳለቀሱ ይነገራል። ቢላል ሶሪያ ውስጥ በስደት ሳለ በህልም ነቢዩን አገኛቸው። ምን ነው ቢላል ጠፋ፣ አትጎበኘንም ወይ ብለው ሲያወሩት በህልሙ ተመለከተ። በማግስቱ ፈጥኖ ወደ መዲና ተጓዘ። መቃብራቸው ላይ ተደፍቶም ያለፈውን ጊዜ እያስታወሰ አለቀሰ። የነቢዩን የልጅ ልጆች ሐሰንና ሁሴንን ባየ ጊዜም በናፍቆት አቀፋቸው። አዛን እንዲል ስለጠየቁትና እነርሱን እምቢ ማለት ስላልቻለ በሲቃ ውስጥ ሆኖ አሰማ። ሳግ የሚተናነቀውን የቢላልን አዛን የሰማው የመዲና ሕዝብ ሁሉ ነቢዩን እያስታወሰ በናፍቆት አነባ። ያም ቢላል በዕድሜ ዘመኑ ለመጨረሻ ጊዜ ያደረገው አዛን እንደሆነ ተከትቧል። ቢላል ወደ ሶሪያ ተመልሶ ዘመኑን እስከ መጨረሻ ዕድሜው አሳልፏል። በ64 ዓመቱ ነው ያረፈው። ሊሞት ሲያጣጥር ሚስቱ ሂንድ ከባድ ሐዘን ወድቆባት ታለቅስ ነበር። እሱ ግን የሚወዳቸውን ረሱል ሊያገኝ በመቃረቡ ሞቱን በደስታ ለመቀበል መዘጋጀቱን ያሳወቀው። አንዳንዶች አስከሬኑ ደማስቆ አቅራቢያ በባል አልሳጊር አካባቢ ጃማ ኡማቪ በተባለ ስፍራ መቀበሩን ይናገራሉ። ሌሎች ደግሞ በዮርዳኖስ አማን አልራቢያ መቀበሩን ያመለክታሉ። በአንዳንድ መጻሕፍት የቢላል አባት ሪያ፣ እናቱ ደግሞ ጁማና እየተባሉ ይጠቀሳሉ። ቢላል እናቱም አባቱም ከኢትዮጵያ የተገኙ ጥቁር አፍሪካውያን ባሮች እንደነበሩ ይወሳል። በርካቶች ደግሞ እናቱ ኢትዮጵያዊት የመሳፍንት ልጅ፣ አባቱ ግን በመካ የሚኖር ባሪያ መሆኑን ያመለክታሉ። ብዙ መዛግብት ቢላል ከጥቁር ወላጆች የተገኘ አፍሪካዊ እንደነበር ይስማሙበታል። ከባርነት ነፃ የወጣውም ኢብን አባስ ከፍለውለት ነው የሚሉም አሉ። በርካቶች ደግሞ አቡበከርን ያነሳሉ። ነቢዩ ከፍለው ነፃ እንዳወጡት የሚገልጹ ጸሐፍትም በርካታ ናቸው። በቢላል ሕይወት ዙሪያ በአንዳንድ ጉዳዮች የሚቀርቡ መረጃዎች ልዩነት አላቸው። ይህ የሆነውም ቢላል ከመዲና ርቆ በሶሪያ በመኖሩ ነው ይባላል። በሶሪያ ያሳለፈውን ሕይወት በተመለከተም የሚቀርቡት መረጃዎች ይለያያሉ። ሂንድ የተባለች ሚስት ማግባቱ ብዙዎችን ያስማማል። እሱ ከሞተ በኋላ ቤተሰቦቹ ወደ ኢትዮጵያ እንደተመለሱ አንዳንድ የመረጃ ምንጮች ይጠቁማሉ። ሌሎች ደግሞ በተለይ የልጅ ልጆቹ ወደ ምዕራባዊ አፍሪካ ማሊ መሄዳቸውን በሰፊው ያስረዳሉ። የቢላል የልጅ ልጆች የማሊን ማዲንካ ጎሳ መሰረቱ የሚለው ምስክርነት ከፍተኛ የታሪክ ሙግት ይቀርብበታል። የኬታን ቤተሰብ ስርወ መንግስት ፈጥረው በርካታ የምዕራብ አፍሪካ ሀገራትን ያቀፈውን የማሊ ስልጣኔ እንዳስፋፉ የሚናገሩም ብዙዎች ናቸው። በሱንዲያታ ኬታ የተመሰረተው የማሊ ስርወ መንግስት ከ11ኛው እስከ 17ኛው ክፍለ ዘመን በምዕራብ አፍሪካ የጸና ኃያል መንግስት ሆኖ መዝለቁ ይነገራል። ቢላል ኬታ ብለው ተነስተው ላዋሎ ኬታ፣ ላታል ካላቢ፣ ዳሙል ካላቢ፣ ላሂላቱል ካላቢ እያሉ በመቁጠር 1235 ላይ ሱንዲያታ ኬታ መንገሳቸውን በተዋረድ በመዘርዘር የቢላልን የዘር ግንድ የሚጠቁሙ ማስረጃዎችም አሉ። እነዚህ የታሪክ ማስረጃዎች ደግሞ ቢላል ከኢትዮጵያ ውጪ በምዕራብ አፍሪካም የዘር ግንዱ የታላቅ ስልጣኔ ምንጭ መሆኑን የሚያስረዱ ናቸው። አንዳንዶች ይህን የታሪክ ሽሚያ ነው ቢሉትም በዚህ ዙሪያ ወደፊት ጥልቅ ምርምር እንደሚካሄድና የጥናት ውጤት እንደሚፈልቅ ይጠበቃል። እስከዛው በዚሁ እንሰናበት። ውድ ቤተሰቦቻችን፣ የሳሎን ቲዩብን ምርጥ ምርጥ ተረኮች እንድናቀርብ ድጋፍ ያደረገልን ዲኤምሲ ሪል ስቴት ነው። ለጥቂት ቀናት ከ5 እስከ 25% ድረስ የሚሆን ታላቅ ቅናሽ አቅርቧል። በመዲናችን አዲስ አበባ ከሜክሲኮ 5 ኪሎ ሜትር እንደዚሁም ከቦሌ አውሮፕላን ማረፊያ 7 ኪሎ ሜትር ርቀት ላይ በሚገኘው በለቡ መብራት ኃይል ለኑሮ ምቹ በሆነው ስፍራ በ65,000 ካሬ ሜትር ላይ ባረፈው ዘመናዊ መንደር ውስጥ የመኖሪያ አፓርትመንትና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ ቴክኖሎጂ በአሉሚኒየም formwork እየተገነባ ባለው የመኖሪያ መንደራችን ውስጥ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ባለ ስድስት ወለል በቂ የመኪና ማቆሚያ፣ ሰፊ terrace፣ በየብሎኩ አምስት ሊፍት የተገጠመለት እንደዚሁም የኤሌክትሪክ መኪና ቻርጅ ማድረጊያ ያለው ነው። ለበለጠ መረጃና የግንባታውን ቦታ ለመጎብኘት በ0938 48 44 45 አለዚያም በ0938 41 44 45 ይደውሉ። ለመላ የእስልምና እምነት ተከታዮች እንኳን ለታላቁ የኢድ አልፈጥር በዓል አደረሳችሁ። አበቃን። አላህ ኢትዮጵያንና ዓለማችንን ይጠብቅልን። አሜን።